ሰላም ጤና ይስጥልን ክቡራትና ክቡራን የሰው ቲቪ ቤተሰቦች፣ ዛሬ ከድንቅ ድንቅ መምህራን ጋር፣ ባለብዙ ሙያ ከሆኑ ባለሙያዎች ጋር ነው የተገናኘነው። ዛሬ የምናወራው እንግዶቼ ከተማሪዎች እንግዲህ የፈተና ወቅት ከመሆኑ አንጻር ለፈተና 12ኞችም 10 ቀርቷል ድሮ ነበረ፣ ስምንት ስድስተኞች እንዲሁም በተለያየ አጋጣሚ በህይወታቸው ለስራ ሊሆን ይችላል፣ ለ graduation በፊት ወይም ደግሞ ከ graduation በኋላ ለመውጫ ሊሆን ይችላል ከአንድ ተቋም ወይም ለሌላ ትምህርት መግቢያ ሊሆን ይችላል። ፈተና ይፈተናሉ ሰዎች እና ፈተና ወቅት ሰዎች ምንድነው ማድረግ ያለባቸው፣ ፈተናንስ እንዴት ቢያዩት ጥሩ ነው የሚሉ ነጥቦችን ያው እንደ እንግዳ ብቻ ሳይሆን እንደዚህ የጠየኳቸው ብቻ ሳይሆን just free ሆነን እናወራለን፣ እንነጋገራለን። በዚህ ውስጥ ግን ሰዎች በጣም ብዙ ነገር በተለይም ተማሪዎች ብዙ ነገር ይጨብጡበታል፣ ወላጆችም እንደዚሁ ያዩትና ከልጆቻቸው ጋር ይወያዩበታል ብለን እናስባለን። ስለዚህ እንድትወያዩ እየጋበዝኳችሁ ነው። እኛ ውይይታችን በዚህ መልክ ከፍተናል፣ እንቀጥላለን ማለት ነው። ቻናላችን subscribe ያላደረጉ ሰዎች ግን subscribe አድርገው እንዲጀምሩ መልካም ነው።
እሺ፣ እናመሰግናለን ወንድም ፍቄ፣ አብዛኛውን ነገር ነግሮናል።
ምን ትላለህ?
ከዛ በፊት ግን ውድ የሰው ቲዩብ ቤተሰቦች ተከታዮቻችን ከልብ ላመሰግናችሁ እወዳለሁ። በቅድሚያ የከበረ ሰላምታዬን አቀርባለሁ። እንዴት አላችሁ? ባላችሁበት ቦታ ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላማችሁ ይብዛልኝ። እወዳችኋለሁ። እሺ፣ ያው ዛሬ በዋናነት የምንነጋገርበት ከወቅታዊ ጉዳዮች ጋር በተያያዘ ነው። ይሄ ወቅታዊ ጉዳዮች ስንል በተለይም በመማር ማስተማር ሂደት ተፈታኞች ከሆኑ ከስድስት ከስምንት እና ከ entrance ተፈታኞች ጋር እንደዚሁ ያየናቸውን ነገሮች አንዳንድ ነገር እንዴት መሆን እንዳለባቸው ከልምድም አንፃር ለመለገስ ያክል ነው። በቅድሚያ ያው ስለ ፈተና ከማሰባችሁ በፊት እስኪ አብዛኛውን ነገር የሚሰራው አእምሯችን ላይ ነው። አብዛኛውን ነገር ልክ መሬት የዘራንባትን ሁሉ እንደምታበቅል ሁሉ አእምሯችንም የሰጠነውን ነገር ያበቅላል።
እውነት
መጀመሪያ እስኪ ፈተና ማለት ምንድን ነው ከሚለው ሀሳብ ብንጀምር የተሻለ ይመስለኛል። ፍቄ።
በጣም አሪፍ። አዎ፣ ተማሪ ፈተናን እንዴት ቢያየው ጥሩ ነው? ፈተና ምን ያደርገዋል?
አዎ፣
ወደታች ነው ዝቅ የሚያደርገው ወይስ ወደ ቀጣይ ክፍል ያሳልፈዋል? ሚስተር አቤል።
እሺ፣ thank you ለእድሉ አመሰግናለሁ። ያው ፈተናን ተማሪዎቹ ማየት ያለባቸው መጀመሪያ ራሳቸውን አሳምነው ፈተና እንደሚገቡ ማሳመን፣ አእምሯቸው ፈተና ውስጥ እንዳሉ፣ ከዛ የመፈተኛ ህግና ደንቡን የራሳቸው ህግና ደንብ ይኖራቸዋል ለፈተናዎች፣ ያንን ህግና ደንብ ማክበር ይጠበቅባቸዋል። ይህ አይነት ከዘለለ ይህ ቅጣት ይደርስብኛል የሚለው፣ ከዛ ወደ ፈተና ተግባር መግባት ነው። የመጀመሪያ ፈተና ራስን አሳምኖ ፈተና እንደሚፈተኑ ማሳመን፣ ከዛ በኋላ ፈተናዎችን በጥንቃቄ መስራት ያስፈልጋል። ከዛ ወደሚቀጥለው እንደሚሆን ትልቅ ዓላማ ፈተናችን ደግሞ የፈተናችንን ስራ ከተፈተንና ከሰራን ወደ ትልቅ ደረጃ መራመዳችንን ማሰብ ያስፈልጋል።
በጣም አሪፍ። እሱ በጣም ዋነኛው ነገር ነው። ተማሪዎች ፈተና ሲፈተኑ ወደ ቀጣይ ክፍል ሊያልፉ ነው ማለት ነው። ምናልባትም ደግሞ ከፍ ያለ የትምህርት ደረጃ ላይ ያሉ ሰዎች ከሆኑ ይህንን እየተመለከቱ ያሉት ፈተና የትኛውም የህይወት ክፍል ላይ ያለ ነገር ነው። ከትምህርት ጋር ብቻ እንዳታያይዙት። ነገር ግን ዛሬ ትኩረታችን ተማሪዎች ስለሆኑ ነው። ለማንኛውም ፈተና ወደ ቀጣይ ክፍል ማለፊያ፣ ወደ ቀጣይ ኃላፊነት መሸጋገሪያ እንደመሆኑ በጥንቃቄ መሰራት አለበት እንጂ የሚያስፈራ ነገር አለ።
በጣም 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 ልክ ነህ ፍቄ፣ በሚገባ አብራርተውታል።
በጥንቃቄ ግን መሰራት አለበት።
Plus ልጨምር የምፈልገው ነገር ሰዎች ከሚያውቁት ነገር ላይ ምን ያህል ተረድተዋል፣ ምን ያህል ተገንዝበዋል፣ ምን ያህል አውቀዋል እና ወደ ቀጣይ ደረጃ ቢሸጋገሩ ምን ያህል ብቁ ናቸው የሚል ነው። Plus ወደ ስኬት እየተጠጉ እንደሚሆን ነው የሚያሳየው። እና ፈተና ያው ሰዎች ከምናውቀው ያክል ላይ ምን ያህል ተረድተናል፣ ተገንዝበናል የሚል ነው። አንድ ሰው አንድ ሲደመር አንድ ካስተማረው አንድ ሲደመር አንድ በሌላ መንገድ ያመጣዋል። ምን ያህል ተረድቶታል የሚለው ነው። ይሄ በየትኛውም በህይወት ዘርፍ ያለ ነው። በዚህ ጋር ተያይዞ ዛሬ ፍቄ በዋናነት የምናመለክተው እስኪ በዚህ በስድስተኞች እና በስምንተኞች ክፍል መፈተኛ ገጾች ላይ አንዳንድ የሚጎሉ ነገሮች አሉ። እነሱን ነገሮች በዋናነት ለማሳየት እንሞክራለን። እስኪ ከዛ በፊት ግን አንዳንድ ነገር የምትለው ካለ ስለዚህ።
አዎ፣ ማለት ተማሪዎች ብዙ ጊዜ ይማሩና ያጠኑና እንግዲህ academic wise ማለት ነው ፈተና ሊፈተኑ ሲገቡ ቦታው ሲቀየርባቸው፣ ፈታኙ ሲቀየርባቸው፣ ከፈታኙ ከ supervisor ኡ የሚተላለፉ የተለያዩ አይነት መልእክቶች አንዳንዶቹ አስደንጋጭ፣ አስፈሪ ሊሆኑ ይችላሉ። ድምፆቹን ስላለመዷቸው ማለት ነው። በተለይ የመጀመሪያ ተፈታኝ ከሆኑ አሁን ይህንን በምን ማየት ይችላሉ? ስምንተኞች ስድስት ላይ የተፈተኑት ከሆነ አንድ ዙር ልምድ አላቸው። በተለይ ስድስት ለመጀመሪያ ጊዜ የሚፈተኑ ልጆች በዛ ልክ ላይረዱት ይችላሉ።
12 ምናልባት ከረዥም ጊዜ በኋላ ነው 8 ተፈትነው 12 የሚፈተኑ ልጆች ከረዥም ጊዜ በኋላ ድምፁ environment ኡን ረስተውት እንደ አዲስ ነው challenge የሚደረጉት። እና environment ሲቀየር እዚህ ጋር የሚሞሉ ነገሮችን ጨምሮ ተሳስቶ የመሙላት ነገር፣ የመቻኮል፣ የመጣደፍ ነገር ይኖራል እና እዛ ጋር ነው በተለይ ጥንቃቄ ማድረግ የሚገባው። ይሄ format እንግዲህ answer sheet ወይም የመልስ መስጫ ወረቀቱ ላይ ያሉትን ማለት ነው። እንደ grade level ኡ ሊለያይ ይችላል። አሁን የስድስት እንደዚህ ነው ማለት አይደለም። አንድ sample ግን የስምንት ነው ይሄ። የ12 ራሱን የቻለ የተለየ format አለው። ምናልባት ደግሞ እንግዲህ ስትሞሉት ብቻ ሳይሆን የምትሞሉበት ቋንቋም እንደዚሁ አንዳንዶቹ ለምሳሌ ስድስተኛ ክፍል በአማርኛ ነው፣ ሌሎቹ በእንግሊዝኛ ነው እና እዛ ጋር ከ spelling ጋር ተያይዞ ከ spacing ጋር ሲጽፉ ስማቸውን ጨምሮ አድራሻ፣ ሙሉ አድራሻ ስለሆነ ይሄ ታርሞ መልሳቸው እንዲመጣ በጣም ጥንቃቄ ማድረግ ይኖርባቸዋል። እንግዲህ እኔ ሙሌ የምጠይቅህ እናንተ ሚስተር አበሌንም ጭምር ቦታ ስለተቀየረ ልጆች መደናገጥ አለባቸው ወይ? ፈታኝ ስለተቀየረ መደናገጥ አለባቸው ወይ? የሚያውቁትን registration number መርሳት አለባቸው ወይ? ምናልባት admission card ኣቸው ፊት ለፊታቸው ነው። ከዛ መገልበጥ መደናገጥ ይኖራል እና ምን ቢያደርጉ ጥሩ ነው? በራስ መተማመናቸውን እንዴት ቢገነቡ ጥሩ ነው ቀድመው የሚለው ላይ አንዳንድ ሀሳቦች ብንጨምርና ብንጠቀልለው።
እሺ መልካም ፍቄ፣ ልክ ነህ። ከአብዛኛውን ነገር አንተ ለመግለጽ ሞክረሃል። ከዛ በፊት ግን መጀመሪያ ጋር የእናንተን ሙሉ መረጃ መግለጽ የሚቻለው እቺ ወረቀቷ ላይ ነች። ወረቀቷ አብዛኛውን የኔን background ሊናገር የሚችለው እቺ ወረቀቷ ነች። እቺን በደንብ በጥንቃቄ ትሰራ። ግን አሁን ፍቃዱ ለጠየቀኝ ጥያቄ እንዴት ነው environment ኡን adapt ማድረግ የምንችለው? ወዲያው environment ኡን በራሳችን control አድርገን ፈተናውን በብቃት መስራት የምንችለው ለሚለው፣ አዎ environment ኡ ይቀያየርብናል። ከማናውቃቸው ሰዎች ጋር፣ በማናውቀው supervisor፣ በማናውቃቸው መምህራን ሊሆን ይችላል። ግን ወዲያው እዛ ክፍል ውስጥ ሆነን የተፈታኝ አይነት ስሜት አእምሯችን ውስጥ መፍጠር አለብን። አሁን እዛ አንዱ ተማሪ ሊቆጣ ይችላል፣ ሊፈራበት ይችላል፣ ሌሎች ሊቆጣ ይችላል። ግን እኛ ራሳችንን ብቻ ነው እዛ ጋር የምናድነው፣ የምናመልጠውም ራሳችን ነው። Plus time ኣችንን በአግባቡ effectively መጠቀም መቻል አለብን። የተሰጠን አንድ ሰዓት ከሆነ ያችን አንድ ሰዓት በ60 ጥያቄ ላይ ምን ያህል ዋጋ እንዳላት የዛን ሰዓት ነው የምናየው። እና environment ኡን ወደ adapt ማድረግ መላመድ መቻል፣ ቢያንስ እንደዚሁ በአይናችን ቃኘት እናደርገዋለን ያለውን situation። ከዛ በኋላ ራሳችን ተፈታኝ ቢሆን በፈተና ጣቢያ ውስጥ እንዳለን ወደ ቀጣይ የሆነ ስኬት ላይ እንደሚጠብቀን ራሳችን አሳምነን ለዛ ብቁ ማድረግ ብዬ አምናለሁ።
እናመሰግናለን። አቤላ፣ የምትጨምረው ነገር ተማሪ በራስ መተማመኑ?
አመሰግናለሁ። አንድ ነገር ብቻ ነው የምለው፣ ያው ፈተና ነው እየተባለ ያለ።
እሺ።
ስለዚህ የምንሞላውን ነገር የራሳችን መሆኑ የራሳችንን ነገር ነው የምንሞላ። ፈተና ስለሆነ confidence የሚኖረን በሌላ ሰው እንደምንፈተን አውቀን መጀመሪያ የምንሄደው ከትምህርት ቤት ውጭ እንደምን የባለፈው ትምህርት ቤት ሳይሆን ከውጭ ስለምንፈተን ሌላ ሰው እንደሚፈትነን ሌላ ነገር እንደሚመጣ ማሰብ አለብን ቀድመን። ስለዚህ ለዛ ቀድመን አሰብን ማለት በራሳችን ተማምነን እንደምንገባ ራሳችንን arrange አድርገን የራሳችንን የሆነ ነገር እንደምንሞላ አስበንበት መግባት አለብን ማለት ነው። ስለዚህ የራሳችንን ነገር ነው የምንሞላው። ከሌላ እንደምንፈተን አስበን ነው የምንሄደው። የራሳችንን confidence የራሳችንን environment መለማመድ ያስፈልገናል ነው የምለው።